ይህንን ብሉ፣ አንተ ጠጣ፣ አንተ ብሉ።
ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? አላችሁ ወይ? ካላችሁ እንግዲህ እንደ ሁልጊዜው እንደተለመደው comment ላይ አለን አለን ማለታችሁን እንዳትረሱ። ዛሬም ፈታ ፈገግ ዘና ላላምንባችሁ ቪዲዮች ይዤላችሁ መጥቻለሁኝ። በዛሬው ቪዲዮ ትምህርት ሚኒስቴር አለ ወይ የለም ወይ የሚለውን ነገር እስኪ እንደምናየው ይሆናል እና ሌላም ፈታ የሚያደርጉ ቪዲዮች ይዤላችሁ መጥቻለሁኝ። ለዚህ YouTube channel አዲስ ከሆናችሁ ምን እየጠበቃችሁ ነው? ምን እየጠበቅ ነው እንዴ? ምን እየጠበቅሽ ነው? Subscribe ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ በኋላ የ notification የደወሏ ምልክት ሁላችሁም on ማድረጋችሁን እንዳትረሱ። ይህንን ቪዲዮ ሁላችሁም like አድርጉት። ከቆያችሁ ስለምትረሱት አሁኑኑ ቪዲዮ like ማድረጋችሁን እንዳትረሱ።
አንዷ ደግሞ ምን አለች አሉ አባቷን፣ እኔ መኪና የሌለው ወንድ ካልሆነ አላገባም አለች። ኧረ አንቺ ጦርነቱ በዚሁ ከሄደ ሁለት እግር ያለው ራሱ ካገኘሽ አንድ ነገር ነው።
እውነት ነው። እንዲህ ሰው መኪና ይመኛል፣ ሁለት እግር ያለው ነው መመኘት ያለባት።
ኢትዮጵያ ውስጥ ፖለቲካ ቢያቆሙ የምትላቸው ፖለቲከኞች?
ፖለቲከኛ ነው።
ብርሃኑ ነጋ። አዎ ነው፣ አትፍሪ።
ፖለቲከኛ ነው። ብርሃኑ ነጋ።
አዳነች አቤቤ፣ ጀዋር መሐመድ፣
ጀዌክስ።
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 ጀዌክስ ነው ያለችው። ያው እኛ ምንም አንልም በእንደዚህ አይነት ጉዳይ ላይ።
እኔ የምለው iPhone Pro Max እና የመኪና ቁልፍ ያላችሁ ሰዎች ሱሪያችሁ ኪስ የለውም እንዴ?
መኖርማ ሱሪያችን ኪስ አለው፣ ግን ከቤት ስንወጣ ቆሎ በንደፋስ ብለን ይዘናት ለምንወጣው ዝርዝር 100,000 ብር ማስቀመጫ ነው የምንጠቀምበት። አገኘሽ?
አገኘን አገኘን።
ጾም እንዳልመለስ ታቀርቢልኛለሽ ዳቦ የሚቀመስ።
እንግዲህ እንዳልከኝ መልካሙን አስቤ ቤቴ ልጋብዝህ በቢል አሳብቤ ላገኘ ቢሆንም ሆነኸኝ እንግዳ ምንድን ነው ማቀርበው ሲሆንብኝ ዕዳ ሙያዬን ባውቀውም ጉድለት እንዳለበት ቀይ ወጥ አልጫ ምናምን ለማለት ጎሽ እድሜ ላንተ ከጉድ አወጣኸኝ ከዛ ሁሉ ምግብ ዳቦ ይሻላል አልከኝ። እንግዲህ እንደ ምርጫህ ዳቦ አዘጋጃለሁ፣ ያው እንዳይደርቅብህ ሙዙ ግን ካንተ ነው።
ሰው ግን ሌላ ታሪክ ውስጥ ገብቶ የለ እንዴ? ይህ ቪዲዮ ለገባችሁ ብቻ ነው ለገባችሁ። አቤት የዘንድሮ ተማሪ! ብርሃኑ ነጋም ይጨፍራል። አሰቃየችው። ወይኔ ዘንድሮ ትምህርት ግን እየተማሩ ነው። በእውነት የሚማሩ አይመስልም። Social media ላይ በምናየው ነገር። ምንድን ነው እየተደረገ ያለው? ምን ቪዲዮ ነው እየተቀረጸ ያለው ትምህርት ቤት ውስጥ? እንዴ እንዴ እንዴ! ምንድን ነው? አላየን አላየን፣ እኛ ምንም አላየን፣ እናልፋለን።
200 ቁጥር ማለት ነው። ተገልብጦ ሲነበብ
ምንድን ነው አንተ ፍንጭቱ?
ስንት ነው የሚሆነው? እስኪ ገልብጣችሁ ስታነቡ ስንት ነው የሚሆነው?
ኧረ እየሄድክ የምር እየሄድክ እንዴ! ስለ 200 ብር መገለባበጥ ታስባለህ? እንደዚህ ሆነ ክፍት የስራ ቦታ ራሱ እኮ እንደዚህ ክፍት አይሆንም። የኔ ወንድም ጎርሰ ግን ስታላምጣለሁ እኔን ምጎር አይመስለኝም።
አፉን አይከፍትም እንጂ ሊጎርስ።
አሁን ልጅ እንደዚህ ነው ይልከዋል። አንድ slice ያስገባል። እውነት ያለ ምንም
ዘፈን አለ ከዚህ በፊት? ይቅርታ አላወቅኩም።
አዎ፣ ህልም አየሁኝ ነው የሚለው።
ስንት view ታይቶ ነው?
9000 አካባቢ ነው የታየው።
ቀበሌ ላይ ነው እንደ የለቀቀው?
ቀበሌ ላይ ነው የለቀቀው።
ግጥምና ዜማ እኔ ነኝ የምሰራው።
ራስን እስቲ ቀይር።
ምን?
ግጥምና ዜማ ከሌላ ሰዎች ሞክር።
ዘፈኑ ላይ ትንቢት ነገር ነበረው። Realistic ለመፍጠር እንኳ አባይ ሄደናል ለቀረጻ።
ትንቢቱ ግን ምንድን ነው?
ይገደባል ነው።
የተገደበ ግድብ ላይ ትገደባል ብሎ ትንቢት አለ?
የተገደበ ግድብ ላይ ይገደባል ብለህ ትንቢት።
እዚህ ሀገር አዲስ ነገር ስናይና መረዳት ሲያቅተን ቀጥታ ወደ ሰይጣናዊ ነገር የምንወስደው ነገር አለ። የሆነ ሰው በወጣትነት እድሜው ፎቆች ሲደረድርና ኢንቨስትመንት ላይ ምናምን ሲሳተፍ እንዴት ነው ያደረጉ ብሎ እንደመጠየቅ ዘንዶ ቀላቢ እንኳን ቀለበ።
እውነት ነው።
ከራሱ አልፎ እኮ ዘንዶ እየቀለበ ነው። አንተ ራስን አትቀልብም። ዘንዶ at least ምግብ እየበላ እየፋፋ ነው ያለው። አንተ ነገር እየበላ ቀንጭረህ ትቀራለህ። የሆነ ሰው ምግብ ቤት ከፍቶ ምናምን እንደምንም ተፍ ብሎ ቤቱን አስለምዶ ልክ ገበያው ሲበረግድለት መቀመጫ ሲታጣ ምናምን እንዴት አደረገው ይሄ ሰውዬ ጎበዝ ነው ብሎ እንደመጠየቅ ሙጠምጢም ነው። ይሄማ ገድግድ አሰርቷል።
እውነት ነው እኮ።
ያ ሙጠምጢሙማ interior design ኡ እዚህ ጋር ገድግዱ customer service ኡና location ኡ ምንድን ነው የምታወራው? ማንም አይሰማህም እንደዚህ ወሬ የምታወራ ከሆነ። ሮፍናን የሚገርም አልበም ነው ያወጣው፣ መጽሐፍ ነው ያወጣው እኮ፣ audio book ነው። ቁጭ ብለህ note እየወጣ የምትሰማው beat አለው እንጂ audio book ነው እኮ። ልክ ሰምቶ መረዳት ሲያቅተህ 666 ነው። 3 ጊዜ 6 18 ነው። 18 ሰዓት ያለ እረፍት ሰርቶ ያወጣው አልበም ከሆነ አዎ 666 ነው። ሌላው 666 አንተ መገረፍ ያለብህ ቁጥር ነው። ፈረንጆች ውጭ ሀገር ምናምን ሰው አዲስ ነገር ሲሰራ እንዴት አደረገው ምናምን ብሎ ስለሚጠይቁ እሱም open ሆኖ ለማስረዳት ይሞክራል የሰራው ሰውዬ። እዚህ ግን አሮጌ ምጣድ ብቻ ነው የተሰበሰበ፣ ምንም አንሰ ለዛ እሱም አይነግረን የራሱ life ይቀጫል፣ እኛም እዚሁ ጋር እንቀራለን።
አሮጌ ምጣድ።
እና እንደዚህ አይነት አስተሳሰብ ያላችሁ ሰዎች እዚህ ጋር ጥረጉት። ወሬ አለ።
እውነት እውነት።
አላሙዲን ስራውን ጨረስክ? በቃ ደሞዝህን መተህ ውሰድ። ችግር የለውም፣ ችግር የለውም። በቼክ አስቀምጥልሃለሁ። ንገረው፣ ለወርቁ አይተናውም ንገረው። አዎ ለእነ በላይነህ ክንዴም ንገራቸው፣ እኔ ጋር መጥተው ይውሰዱ።
ደሞዝ መጥቶ ይውሰዱ።
ችግር የለውም።
ሰው መቀለኛ ሆኗል። ኑሮ ነው መሰለኝ።
Hello guys ኦች፣ father ን prank ልናደርገው ነው። እስቲ ምን እንደሚል እንሰማለን።
Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ከፖሊስ ጣቢያ ነው ምንደውለው።
እሺ።
ኮማንደር አበበ እባላለሁ።
እሺ።
ሚኪያስ የእርሶ ልጅ ነው?
አዎ።
የእርሶ ልጅ ነው ሚኪያስ?
አዎ። ምን ፈለጉ?
ቲክቶክ ሲሰራ አሁን ፖሊስ ጣቢያ ነው ያለው። አሁን ፖሊስ ጣቢያ ነው። ቲክቶክ ሲሰራ ተጣልቶ ግንባሩን ፈንክቶት ፖሊስ ጣቢያ ነው አሁን ያለው።
ፈነከቱት?
አዎ አሁን
ድገሙለት።
ምንድን ነው?
ድገሙለት።
አባቴ ነው አላለም እንዴ? መጀመሪያ ድገሙለት።
ዓለም ፊቷን ስታዞርብህ ተስፋ አትቁረጥ።
ቂጧን እያየ ተዝናና።
ይሄንን ብሉ፣ አንተ ብሉ።
ሴትዮ ይመቻቸው፣ እውነትም ብሉ።
ወዴት ነው የምንወጣው? ያው አስፈቅደናል እያሉ እኮ ነው። ስራ
ሄኖክ ድንቁ ምን prank ተደርጎ ነው?
አሁን ተነስታችሁ
ምንድን ነው አትነሳም? ሲጀመር ይኸውልህ ስርዓት ይዘህ አናግረን መጀመሪያ።
በስነ ስርዓት ነው እያናገርኩህ ያለሁት ወይስ በጥበቃ እናስወጣ ነው?
ጥበቃ?
የምን ጥበቃ ነው? ቆይ ቅድም ደውዬልሃለሁ አይደል? እኮ አሁን አትነሱ።
ቆይ አንተ ተው፣ ይኸውልህ እኔ አንድ ነገር ልንገርህ። ሲጀመር ስርዓት ይዘህ አዋራን መጀመሪያ።
በስነ ስርዓት ነው
እና እዚህ እየሰረቀ ነው ወይ ደግሞ ሌላ ነገር እያደረገ
በስነ ስርዓት ነው። አሁን ተነሱና ወጣ። ለምንድን ነው እቃችሁን የማሰበስቡት?
ቆይ እናንተ አስፈቅደናል እያላችሁ ነበር አይደል? አዎ። ታዲያ ምንድን ነው?
ቅድም አልደወልኩልህም እንዴ? ስለ ቅድሙ አይመለከተኝም።
ምን አይነት prank ነው?
ቆይ አገባኝ።
እንዴት አይመለከተኝም?
ቆይ አዳምጠኝ አንተ።
እንዴት አይመለከተኝም?
ምን ማለት ነው? እንደዚህ ምን ማለት ነው?
ምን ማለት ነው?
ቆይ አንተ አንዴ ፈቀድክ፣ አሁን ደግሞ ድጋሚ ደግሞ አልፈቅድም የምትለው እኛ እኮ ስንት ነገር እኮ ትተን ነው እዚህ የመጣነው አይደል?
አይመለከተኝም።
Prank ኡ አሪፍ ነው፣ ግን ልጁ እኮ የሚቀርጸው ፊት ለፊት አይደለ እንዴ? እንዲህ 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 እያደረገ ፊት ለፊታቸው ነው እየቀረጸ ያለው። የዛሬው ቪዲዮ ይህን ይመስል ነበረ። ፈታ ፈገግ ዘና ላላ እንዳላችሁ አልጠራጠርም። በቀጣይ እስከምንገናኝ ድረስ ልጅ ጳውሊ out።